በደቡብ ምዕራብ ኢትዮጵያ ክልል በከፋ ዞን ውስጥ ተገኝተናል። በልምላሜው የሚታወቀው ከፋ ዞን ውስጥ ለወጣቶች የተፈጠረውን የስራ ዕድል ለመቃኘት ደግሞ ወደ ጊምቦ ወረዳ ሄደን ቁጢ የተባለች ቀበሌ ላይ አረፍን።
ከመመሰረቱ በፊት ያው ከቤተሰብ ጋር ነው የምኖረው። ተማሪ ነበርኩኝ። ተማሪ በ10 በምንጨርስበት ሰዓት በ10 ጨርሼ ነበረ። ውጤት አጣሁና ሰው ሀገር ሄጄ ነበረ። ሰሜን ሱዳን ማለት ነው። ሰሜን ሱዳን ለ6 ዓመት ተቀምጬ ነበር።
መጀመሪያ እንደራሴ እንደ ወጣትነቴ መጀመሪያ ህይወቴ የነበረው የምመራ የነበረው በቤተሰብ ውስጥ ተዳዳሪ ሁኔ ነበር የምኖረው። ከዛ ገባሁ አግብቼ ደግሞ የእኩል እርሻ እያረስኩ ነበር የምኖረው። የሰው እርሻ እየፈለኩ የእኩል እርሻ ነበር ቤተሰቤን ታስተዳድር የነበረው።
ደግሞ ሌላ ወጣት ላስተዋውቃችሁ። ጀማል ተገኝ ይባላል። የ12ኛ ክፍል መልቀቂያ ከተፈተነ በኋላ የተገኘው ውጤት ወደ ከፍተኛ የትምህርት ተቋም ሊያስገባው አልቻለም። እሱ እንደነገረን ሌላ የትምህርት አማራጭ ሞክሮ ነበር፣ አልሆነም። ትቶት ወደ ዶሮ እርባታ ገባ።
2008 መጨረሻ አካባቢ ላይ ይሄንን ስራ ጀመርኩ። የዶሮውን ስራ ጫጩት፣ የአንድ ቀን ጫጩት በሰዓቱ 37 ብር አካባቢ ነበረ እና ከመንግስት ብድር ተደራጅተን ወደ 60 ሺህ ብር አካባቢ ሰጡን። 10% ማለት 15 ሺህ ቆጥበን ማለት ነው። ከዛ 1000 ዶሮ 37 ሺህ ብር አመጣ ማለት ነው። ቀሪው የእቃ መግዣ አለ፣ የቤት ኪራይ አለ። እኛ ደግሞ የምንኖርበት እንደዚህ አይነት ሁኔታ ስለነበረ እንግዲህ ከዛ መነሻነት ነው ወደ 2010 እሱን መለስን። ድጋሜ 90 ሺህ ብር ወሰድን፣ 10 ቆጥበን። ከዛ በኋላ ስራውም የተሻለ መጣ። 2011 አካባቢ በምናመጣበት ጫጩትም ከፍ እያለ ነው የሚመጣው። እንደገና እኛ የምንሸጥበትም ከፍ እያለ ወደ 2011 12 አካባቢ ከዛ በኋላ ጥሩ እንቅስቃሴ ነበረ ማለት አሁን የደረስንበት ደርሰናል ማለት ነው። እንግዲህ
በቁጢ ቀበሌ ውስጥ ያለውን የተፈጥሮ ጸጋ ተጠቅሞ ወጣቶችን ስራ ለማስያዝ የሚደረገው ጥረት ቆየት ያለ ይመስላል። በዚህ ውስጥ ስር ከሰደደና ተለዋዋጭ ሆኖ አዳዲስ አሰራሮችን ተግብሮ ያገኙትን ለመስራት ከሚያስገረግር አመለካከት ጋር ትግል ለመኖሩ ጥርጥር የለውም። ያ ትግል ፍሬ አፍርቶ ወጣቶቹ ዛሬ ላይ በአንድ ስራ አንወሰንም ብለው በተጓዳኝ ሌሎች ስራዎችንም እየሰሩ ራሳቸውንም ማህበረሰባቸውንም እየደጎሙ ነው።
እዚህ ቦታ ላይ ስንል እንደ ቀበሌ ተጠራን። እንደ ቀበሌ ተጠርተን ስብሰባ ተደረገልን። ስብሰባ ተደርጎ ስልጠና ከሰጠን ስልጠና ሰልጥነን ይህንን ቦታ ሰጠን። ይህን ቦታ ተሰጠን በኋላ ይህን ጋጣ የንብ ጋጣ ሰራን። አምጥተን ድርጅቱ የሰጠንና እኛ የሰራነውን ጨፍቃ ቀፎና ይሄኛውን ቀፎ አምጥተን እዛ ንብ አዘዋወር አስገባን። አንድ አመት ንብ የማላመድ ስራ ነው እንሰራ የነበረው። በሁለተኛ አመቱ ወደ ምርት ገብተናል። ከንብም በተረፈ ሌላ ተጓዳኝ ስራ እንደምታዩት ቀበሌና ወረዳው የሰጠን እሱንም ተጓዳኝ ስራ ሰርተናል።
እንደምታዩት በርበሬ አለ፣ ማሽላ፣ ጤፍ እናመርታለን፣ ቦለቄ አለ፣ ሽንኩርት፣ ድንች፣ ጎመን የመሳሰሉትን እናመርታለን በተጓዳኝ ስራ ማለት ነው።
ተጓዳኝ በንቡ ላይ ለምሳሌ ንብ እንሰራለን። ተጓዳኝ ደግሞ የበልግና መኸር አዝመራ ሁለት አይነት እየተጠቀምን ነው በአመት። ለምሳሌ በልግ ላይ ጤፍ እንዘራና ጤፍ አንስተን ማሽላ እንዘራለን፣ በርበሬ እንተክላለን። ጎመን በዛው ተጓዳኝ ደግሞ አትክልት ያው ብዙ አትክልት ተጠቅመናል።
አሁን ጎመን ብነግር ማለት ነው ባለፈው ወደ 60 እና 70 ኩንታል ነው ከዚህ ያገኘነው። በብላጊ ይባላል፣ ብላጊ መኸር የሚባል አለ። እሱ አሁን እንደዛ እንደገና በመኸር ደግሞ አሁንም እንደዚሁ እናገኛለን። ስለዚህ ሽንኩርት የምትለው ድንች የምትለው ማሽላ ራሱ አሁን በአመት ማሽላ አሁን ጤፍ ዘርተን ነው ጤፍ ዘርቶ ጤፍ ታጭዶ ነው እንትን የሚባለው። አሁን ከማሽላ ራሱ እስከ 30 ኩንታል እናገኛለን።
መጀመሪያ እንግዲህ መሞከር ነው፣ ስራውን መሞከር ነው። ምን ልልህ የፈለኩት ቅርብ ጊዜ ነው። አሁን ይሄ ከንቡ ላይ ምንም ወደ ጥቅም ያገኘነው ነገር የለም። አሁን በስራው ላይ የተጠቀምኩት ነገር የለም። ግን ምንድነው ወደፊት ስለምጠቀምበት ይሄ የመጀመሪያ ነው። አሁን በዚህ አመት ነው 2015 ወደ ሰኔ ግንቦት አካባቢ ነው የቀፎውን ስራ የጀመርኩት። ምንድነው የሚያገናኘው ነገር የለም ባይዞ ከዚህኛው ስራ ጋር ቦታውም ለብቻ ነው፣ ጊዜውም ለብቻ ነው፣ የሚሰራው ባለሙያም ለብቻ ነው። አሁን ያ የንብ የሚሰራው አንደኛ ቦታው ከአካባቢ የራቀ ሰወር ያለ ነው። ሁለተኛ አምስት ስድስት ሰራተኛ አይደለም የሚሰራው፣ አንድ ሰው ነው የሚሰራውና ስራው ላይ ጫና አይፈጥርም ከዚህኛው ጋር።
እነዚህ የስራ ዕድሎች ቀደም ባለው ጊዜ የተፈጠሩ በየጊዜው ግን ድጋፍና ክትትል የሚደረግላቸው ናቸው። እነዚህን ስንመለከት በ2015 ዓ.ም ምን ያህል የስራ ዕድል ለመፍጠር ታቅዶ ምን ያህሉ ተፈጸመ ብለን ቀበሌውንም ዞኑንም ጠየቅን።
በ2015 ያቀድነው ስራ እቅድ ብለን ያስያዝነው 4992 ነበረ ያቀድነው። ከዚህ ውስጥ ወደ ስራ እናስገባለን፣ በጊዜያዊም በቋሚም እናስገባለን ብለን የያዝነው እንደ ወረዳ ቅድም ካልናቸው ያልነው አጠቃላይ ቀበሌዎች ማለት ነው 4406 ነበር እናስገባለን ብለን ያቀድነው። ከዚህ ውስጥ ደግሞ 61% ወደ ቋሚ ነው ያስገባነው።
በ2015 ዓመተ ምህረት ላይ የፈጠርናቸውን የስራ አጥ ዜጎችን ለይተን የስራ እድል ከመፍጠር አንጻር ያደረግናቸው እንቅስቃሴዎችን በሚመለከት ያው እንደ ዞኑ በአጠቃላይ በቅድሚያ ምንድናቸው በዞናችን ውስጥ የስራ እድል ሊፈጠርባቸው የሚሉትን ጸጋዎችን የመለየት ስራ ነው የተሰራው። ከዛ ጸጋዎችን ከለየም በኋላ በዛ በተጨማሪ በእጃችን ስራ የሚፈልጉ ዜጎች ምን ያክል ናቸው የሚለውን ነገር የመለየት ስራ ከባለድርሻ አካላት ጋር መድረክ ተፈጥሮ የጋራ መግባባት ተፈጥሮ በዛ ላይ የተፈጠረበትን አግባብ ተከትለን በዛም በየደረጃ ባለው መዋቅራችን መሰረት ስራ ፈላጊ ዜጎችን ለይተናል። በዚህም በከተማና በገጠር እንዳጠቃላይ ከ48,000 በላይ ዜጎችን ስራ ፈላጊ ዜጎችን ለመለየት የተቻለበት ሁኔታ አለ። ከዛም እነኚህ የለየናቸውን ዜጎች በተለይ ቋሚ ከለየናቸው ስራ ፈላጊ ዜጎች በቋሚ ከመቅጠር አንጻር ሰፊ ትኩረትና ከባለድርሻ አካላት ጋር ከፍተኛ ርብርብ ተደርጎ በገጠርና በከተማ ከ42,000 በላይ ዜጎች የስራ እድል ተፈጥሮላቸዋል።
በየትኛውም ስፍራ የተጀመረ ስራ ጥቅሙ ለግለሰብ ብቻ የሚሆን አይደለም። ከአንዲቷ ቅንጣት ስራ ሀገር ተጠቃሚ ትሆናለች። ለዚህም መተጋገዝና መደጋገፍ የግድ ይላል። መንግስትም ይህንን ታሳቢ በማድረግ ለእነዚህ ወጣቶች በየጊዜው ስልጠናና ድጋፍ ያደርጋል።
ባለሙያዎች እንደ ባለሙያነታቸው እየመጡ አይዟችሁ ይላሉ፣ ያበረታታሉ። ያለውን ነገር ይሄ ጎሏል፣ ይሄ ጎሏል፣ ይሄን አስተካክሉ እና በደንብ ስሩ ይላሉ፣ ያጠናክሩናል። ቢያንስ እንግዲህ እኛ ወጣቶች እንደመሆናችን እውቀት ትንሽ ቢያንሰን ከነሱ እውቀት እንወስዳለን። ያለውን ነገር በጥረት እንሰራለን እና እየገደፉን ነው።
እኛ የማናውቀው ሁሉ እያስተማሩን ያሉት። እኛ ለምሳሌ የማናውቃቸው ነገሮች ከአሰራር አንጻር እንዲህ እንዳርጋችሁ ብትሰሩ የሚል ድጋፍ አለ። ቀበሌም ቢሆን አይዟችሁ ነው የሚለን። ያለንን ችግር በአካባቢ የሚደርስብንን ችግር ያው ቀበሌው በጎናችን ነው። እንደገና ደግሞ ከላይ ወረዳ እንትኖች የኛ ተወካዮች እየጠየቁ ነው።
ስልጠና እዛ ለ3 ቀን ተሰልጥነናል። ጨፈቃ ቀፎ እዛ ሰርተን አሳየን። ለኛ በራሳችን ጨፈቃ ቀፎ 10 ይሄ 20 ሰጠ ሰራን። ድርጅቱ 20 ቀፎ አመጣለን። ከዛ ሙሉ ትጥቅ ያው የስራ መሳሪያ ቱታ ምናምን ሁሉ ያለን ነገር እንትላለን። ያው መሬት እዚህ ተመራን፣ ያው ሰራን።
ከምናደርገው ድጋፍ በዋናነት እንግዲህ አንድ ማህበር አንድ ቡድን ሲደራጅ ቀድመን የግንዛቤ ማስጨበጫ ስራዎች እንሰራለን በወጣቱ ላይ ማለት ነው። እንዴት መደራጀት ይችላል፣ በእንዴት መልኩ መዋቅሩ እንዴት ማሻሻል አለበት የሚለው ላይ በጣም ግንዛቤ ካስጨበጥን በኋላ ማህበር ስራ ላይ ከመግባታቸው በፊት ያ ማህበር ስራ እንዴት መፍታት ይችላሉ፣ ችግር ቢገጥም challenge ኦችን እንዴት መጋፈጥ ይችላሉ፣ ማህበሩ ሳይበተን እስከ መጨረሻ ውጤታማ ሆኖ እንዲቀጥል ምን ምን ነገሮች መሟላት አለባቸው፣ ምን ምን መስፈርቶች ማሟላት አለባቸው የሚለው ላይ ወጣቱ ላይ በጣም ግንዛቤ ስራ እንሰራለን ማለት ነው።
በጊምቦ ወረዳ ውስጥ በ2015 ዓ.ም የተፈጠረው የስራ ዕድል ውስጥ 61% የሚሆነው ቋሚ እንደሆነ ሰምተናል። በሀገር አቀፍ ደረጃ ከስራና ክህሎት ሚኒስቴር በወረዳ አቅጣጫ መሰረት ወረዳና ዞኖች ጊዜያዊ የሆነውን የስራ ዕድል ፈጠራ ቢመዘግቡትም ለሚኒስቴር መስሪያ ቤቱ ግን ሪፖርት አያደርጉትም። የስራ ዕድል ፈጠራውም ትኩረት እንዲያደርግ የሚፈለገው በቋሚ ስራ ላይ ብቻ ነው። በከፋ ዞንም ይህ የስራና ክህሎት አቅጣጫ ተተግባሪ እየተደረገ ይገኛል።
ትኩረት መሰጠት ያለበት ቋሚ ስራ እድል ፈጠራ ላይ ነው። ጊዜያዊ ስራ እድል ፈጠራ የሚባለው ነገር አንደኛ እንደ ሀገርም የሀገርን መረጃ የሚያዛባ ነው፣ የሚመከርም አይደለም። አሁን ባለን ሁኔታ እንዲያውም እንደ ከፌዴራል ክህሎትና ክህሎት ሚኒስቴር ጋር በመነጋገር እነኚህ ስራዎች አዋጭነታቸውም ሀገሪቱን መረጃ ከማዛባታቸውም አንጻር ከመረጃ ቋት እንዲወጡም እየተደረገ ያለበት ሁኔታ ነው ያለው። ወደ ቋሚ ስራ ነው ትኩረት የምንሰጠው። ወደ ቋሚነት ትኩረት ስንሰጥ ግን ቋሚ ስራዎች ደግሞ ምንድን ናቸው የሚሉ ነገሮችን ነው። ምናልባት ብድር አመቻችተን የምንሰጣቸው ስራዎች ቋሚ ነው ብለን ልንወስድ እንችል ይሆናል። ግን ከራስ አልፎ ሀገር ሊመግብ የሚችል አካባቢን ሊመግብ የሚችል ስራ ዘርፎችን ለይተናል። በእጃችን ሰፊ ለም መሬት አለ። ይሄ ላይ በሰፈራ በውስጥ ሰፈራ እና በስግሰጋ ወጣቶችን ማሰማራትና በእርሻ ዘርፍ በግብርና ዘርፍ ማሰማራት ላይ ነው ትልቅ ትኩረት እያደረግን ያለ ነው። ምክንያቱም ይሄ ማለት ከፍተኛ የሆነ የሀገሪቱ ኢኮኖሚ ላይም ከዋጋ ግሽበትም አንጻር የምንሰራቸው ስራዎች ዋጋ ስላላቸው በእነኚህ ላይ ነው። በዚህ ላይ ስናደርግ አንደኛ ሰብል ልማት ላይ ሰፊ ትኩረት ይሰጣል። አሁን ለምሳሌ ቅድም ያየንባቸው አካባቢዎች ላይ የምናይበት በቆሎ ምርት ላይ አሁን ግንቦ ላይ በከፍተኛ ሁኔታ ላይ ወጣቶችን አሰማርተን በኩታ ገጠም ከ25 ሄክታር በላይ፣ ከቢጣ ላይ ስንሄድ ከ30 ሄክታር በላይ በአንድ ኩታ ገጠም ስራዎች ላይ በቆሎ ምርት አለ። አሁን በመኸር ደግሞ በስንዴ እንደዚሁ በኩታ ገጠም ከዚህም አልፎ በዘር ብዜትም ጭምር አደራጅተን እያሰራን ያለንበት ሁኔታ አለ። ይሄ በሰብል ልማቱ ዘርፍ ነው። በግብርናው ዘርፍ ደግሞ በእርባታው ዘርፍ አሁን ካለን ትልቅ potential አንጻር አንዱ ንጹህ አየር አለን፣ በቂ ሳር አለን፣ በቂ ውሃ አለን። በእንስሳት ዘርፍ ግን ብዙ አልሄድንበትም። ይሄ ደግሞ በወጣቶች፣ በተለይ በወጣቶች ስራ ፈላጊ ዜጎች በጣም መስራት የሚችል ትልቅ እምቅ አቅም ያለን ዘርፍ ነው። በዚህም ከፍተኛ ስራዎችን እየሰራን ያለንበት ሁኔታ አለ። የውጭ ደም ያላቸው ዝርያ ላሞችን ብድር በማመቻቸት ለወጣቱ በማቅረብ ከፍተኛ ስራዎችን እየሰራን ያለንበት ሁኔታ አለ። ይሄ ያው ትልቅ ትኩረት የሚሰጥበት ስራ ነውና በእነኚህ ዘርፎች ላይ ትኩረት እንሰጣለን። በድለባ ላይም ትኩረት እንሰጣለን። ከዛም ባሻገር በንብ እርባታ ላይ ካለን ከ vegetation cover ወይም ከተፈጥሮ እንትን አንጻር ስናይ ለንብ እርባታ እጅግ በጣም ምቹ የሆነ አካባቢ ነው ያለን። በዚህም በተለይ መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት ለወጣቶች ቦታ በማዘጋጀት በማህበር በማደራጀት ከፍተኛ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
ትናንት የተጀመረው ቋሚ ስራ ለጊዜው የዕለት ችግሮችን ፈትቶ ጥሎ አልጠፋም። ይልቁንም በየጊዜው የልፋት ዋጋን እየከፈለ አቅምንም እያደረጀ ዛሬ አንቱ አስብሏል።
በቃ ከ2012 ወዲህ በተለይ 2012 ላይ ምሳሌ ወደ 30 ምናምን ሺህ ጫጩት አስገብቼ ሽጫለሁ ማለት ነው። Just እንደዚህ በ interval just በየሶስት ወሩ በየሁለት ወሩ እያስገባን እያስገባን አጠቃላይ 2013 ላይ ደግሞ ወደ 53 ሺህ ጫጩት አካባቢ፣ ያ ማለት በአንድ ጊዜ 12 ሺህ አካባቢ እናስገባ ነበረ። ያው ቤት በየቦታው ቢሆንም ምሳሌ አሁን ከዚህ ጋር የገቡ ጫጩቶች 5,000 ናቸው። አሁን እዚህ ጋር 1,000 አለ፣ እዚህ ጋር 1,000 አለ። Just በየቦታው በየቦታው ስለሆነ ማለት ነው። እና አሁን በአጠቃላይ ያለን ካፒታል የተሻለ ነው። ቢያንስ ከ3 እስከ 4 አካባቢ ይሆናል ብዬ ገምታለሁ። እስከ 3 ሚሊዮን ብር ያው የኛ አካባቢ ሰዎችም ባለሙያዎችም በተደጋጋሚ መጥተው የሚያዩት ነገር ነው። ከመንግስትም አንድ 250 ሺህ ብር የወሰድኩት ብድር አለ። ያው ያም ተጨምሮ እንደገና አንዳንድ የመስሪያ ቦታ ምሳሌ እነዚህ ቤቶች ቅድም ያየናቸው አንድ ሁለት ቦታ እነዚህ አሁን የራሴ ናቸው።
እንዲህ አይነት በጊዜና በልፋት ልክ የተደራጀ ሀብትና አሰራርን እንዲያጎናጽፍ ነው ከጊዜያዊ የስራ ዕድል በላይ ለቋሚው ትኩረት የተሰጠው።
አንዳንድ ነገር በመሳሪያ በምንም ያው ድርጅቱ ቱታም አይነርግብ ሁሉ ነገር መሳሪያ ሰጥቶናል። መዶሻ መጋዝ ሳይቀር ማለት ነው። እንደገና በቀበሌው ደግሞ በወረዳው በየሙያ ድጋፍ ተደርጎልናል።
ሶስቴ ስልጠና ሰጥተናል። አንደኛው የንብ አዘዋወር እና እናት ንብ እንዴት እንደሚከፈልና ለስንት እንዴት ርቀቱን ሁሉ ኪሎ ሜትሩን ሁሉ አሰልጥነውናል። አንደኛው ደግሞ ስለ ገንዘብ አያያዝና ስለ ቁጠባ፣ እንደገና ስለ ገበያ ትስስር እንዴት አድርጋችሁ ታገኛላችሁ፣ አንድ ነጋዴ እንዴት አድርጋችሁ ነው ተደዋውላችሁም ሆነ ምንም ሆነ የምታግባቡት፣ ትሸጡስ እንዴት አድርጋችሁ ነው፣ ደንበኛስ የምታፈሩት እንዴት አድርጋችሁ ነው የሚለውን ሁሉ ሰልጥነናል።
ግንዛቤ ከፈጠርን በኋላ በሙሉ አመለካከት በሙሉ ልብ ወደ ስራ በቁርጠኝነት እንዲገቡ ያለውን ትምህርት ከሰጠን በኋላ ቀድመን ስልጠናዎችን እንሰጣለን። ስልጠና ስንሰጥ እንግዲህ team work ላይ ያሉ ስልጠናዎች አሉ። ንብ ማዘዋወር ላይ፣ ገበያ ትስስር ላይ፣ መዝገብ አያያዝ ላይ ስልጠናዎችን ሰጥተናል። እንዴት ወጪና ገቢያቸውን መያዝ እንደሚችሉ፣ ትርፋቸውን እንዴት ማወቅ እንደሚችሉ። ስለዚህ አሁን ትላንትና ከመነሻ ካሉበት ዜሮ ተነስተው አሁን ያሉበትን ደረጃ በእንዴት መልኩ መያዝ እንደሚችሉ፣ ገቢን በአግባቡ ወጪን በአግባቡ ይዞ ትርፋማ እንደሆኑ ውጤታማ እንደሆኑ በዛ በአግባቡ ስልጠና እየሰጠን እንገኛለን ማለት ነው።
መጀመሪያ እዚህ ቦታ ላይ እንግዲህ ምንም ነገር ስለሌለ የስራ ማስኬጃ ተሰጥተናል። እሱን ብድር እኛ ራሳችንን ስንል ብድር መልሰናል፣ ሰጥተውናል። አሁን በራሳችን ነው የምንሰራው፣ ብድር መልሰናል።
መነሻ 7,000 ቆጥብ ተባል። ከዛ እንደገና 70,000 ብር ሰጡን። በዛ በጎችም አይደለም በሬ የለንም ነበር። በጎችም በመቀየር ለእርሻ መሳሪያ እንዲሆኑ በሮችን ቀየር በጎችን ሽጠን ወደ በሬ አቀነጃጅተን እየሰራን ያለን ነው።
በከተማ በገጠርም የሚታይ ተጨባጭ ያሉ ስራዎችን እየሰሩ ያሉ ማህበራት አሉና ከ financial ድጋፍ ተያይዞ እስከ ሶስተኛ ዙር የምንደግፋቸው ድጋፎች አሉ። መጀመሪያ ብድር ስመልስ ሁለተኛ እያልን እስከ ሶስተኛ እንሰጣለን። እስከ ሶስተኛ ተሰጥቶላቸው በጣም የተሻለ ካፒታል የደረሱ ማህበራት አሉ። በስሩ አንድ ማህበር ዝም ብሎ አደራጅቶ ማስገባት ብቻ በስሩ ምን ያክል ፈጠረ፣ ቋሚ ስራ እድል ምን ያክል ፈጠረ የሚለውን basically የምንሰራቸው ስራዎች አሉ።
ከ352 በላይ ኢንተርፕራይዞች business plan ተዘጋጅቶላቸው ለእነኚህ በከተማና በገጠር ከ40 ሚሊዮን ብር በላይ ብድር ተመቻችቶላቸው ይህን ብድር ተጠቅሞ ወደ ንግድ ዘርፍ የተሰማሩ አሉ። እነኚህም በተሰማሩበት ዘርፍ ላይ ከፍተኛ ውጤት እያሳዩ ያለበት ሁኔታ ነው እየገመገምን የመጣ ነው።
በአንድ ሰፈር ላይ ጥቂት ቁጥር ያላቸው ሰራተኞች ሲፈጠሩ እነርሱ ላይ የሚታይ ለውጥ ሌሎችንም መቀስቀሱ አይቀርም። በጊምቦ ወረዳ ቁጢ ቀበሌ የሆነውም ይሄው ነው።
እንደውም እኛ ለሌሎችም ምሳሌ ሆነን አሁን ብዙ ወጣቶች እኛን አይተው እኛም ምን ነው በሰራን ጉጉት አድርገዋል፣ በእኛ አይነት ማለት ነው። ከፍጆታ አሳልፈን ወደ ውጤት እያስገባን ነው። እኔ እንዳየሁት ከሆነ በጣም በጣም ተደስቼ ነው ያለሁት። እኔ ቤት ሰፈር ከሞሉ እዚህ ውል ነው ደስተኛ እየሆንኩ ያለሁት እኔ ራሱ። አሁን በእግረ መንገድ ለምሳሌ በሮቻችን በሬ የለንም ነበር፣ በሬ እያቆምን ነው። ፍየል በግ አሁን በቃ በዳር ዳሩ ወስደን ከአገዳም ክትክተን ምንም እያልን እየተዳደር ነው። እና ደግሞ አሁን ለወደፊት ሀሳባችን ብዙ ነው እያሰብን ያለ ነው።
እነዚህ ወጣቶችም በጊዜ ሂደት እየጠነከሩ በዚሁ ስራ አድገው ለሌሎች የመትረፍ ርዕይም ሰንቀዋል።
የተሻለ በዶሮ እርባታ፣ ያው ዶሮ ብቻ አይደለም by the way፣ በእርባታ ውስጥ በየትኛውም በከብትም ሊሆን ይችላል፣ በበግም ሊሆን ይችላል፣ በፍየልም ሊሆን ይችላል። በየትኛውም ሁኔታ መስራት እፈልጋለሁ። ያው በዚሁ ምኖር ነው የሚመስለኝ በእርባታ ውስጥ። አንደኛ የተሻለም ነገር ነው ማለት ያለው ቢዝነስ ጥሩ ነው። አየር ላይ የምትሸጠው የምታገኘው ነገር ነው። እንደዚህ ከዝነህ 6 ወር 7 ወር የምጠብቀው ነገር አይደለም። ሁለተኛ ደግሞ ወቅቱን የሚመለከት ገበያ ነው። ምሳሌ ከፋሲካ አካባቢ ላይ ዶሮ 600 ብር 700 ብር አካባቢ ይሸጥ ነበር ምሳሌ። አሁን ደግሞ እንዳልኩ ነው እዛ አካባቢ 850 7ም የተሻለ ዶሮ ከሆነ ደግሞ ከዛ በላይም የሚሸጥበት ሁኔታ ስላለ ወቅቱን ተከትለህ ወቅቱ ላይ ያለ ስራ ነው። ይሄ ማለት ያው ሰው ካለ የሚበላ ካለ ታረባለህ። ሰው ደግሞ ከኖረ ይበላል። ያው ሌላ ነገር አይደለም። ይሄ ዶሮ የሚሰራው ለመብል ነው። ስለዚህ ይሄ ሰው ልጅ እስካለ ድረስ የሚቀጥል ስራ ይሆናል ማለት ነው። ያው የሆነ ጊዜ ሰርተህ የምትጨርሰው አይደለም። ምሳሌ እኔ አሁን በዚህ ዙር 5,000 ጫጩት አለ ብያለሁ። በስጋ አለ ደግሞ ቅድም ያያችሁት አለ ወደ 2600 አካባቢ ነው ያ ከፍ ያለው ማለት ነው። እሱ አሁን ከሳምንት በኋላ ይሸጣል። 10,000 ባስገባ እኔ ምሳሌ ካፒታሉ ኑሮኝ የዛሬ 2 ወር ስለሚሸጥ just የኔ ስራ አልቋል ማለት ነው። ገብቶሃል አይደለ? እና በስፋት የመስራት እቅድ ያለኝ ያው አንዳንድ ነገሮች የሚስተካከሉ ነገር ይኖራሉ ብዬ እገምታለሁ።
እኛ የምናስበው ነገር ቢያንስ ምርታችን እንደዚህ እያመረትን ለሚፈልገው ነጋዴም ሆነ ማንኛውም ለመጣ ሰው ምርታችን እንድናከፋፍል ነው እያመረትን የምናስበው። እንደገና ደግሞ ቢያንስ የተሻለ ለወደፊቱ ትልቅ ራዕይ የምንሰራው ምንድን ነው? ቢያንስ እስካሁን ቤት ምናምን የቤት እቃ በሬ ምናምን እየገዛን ነበር የምንኖረው። እስከ ዛሬ ምንም በሬ የለንም፣ ቤትም የለንም ነበር። አሁን ግማሹም የተወሰነ ቤት ሰርቷል፣ በሬ ገዝቷል። እና አሁን ደግሞ የተሻለ ነገር ለመስራት እየሞከረ ስለሆነ ለወደፊት እንግዲህ በማህበርም ባጃጅም ሆነ ምንም እንዳቅማችን ለመግዛት እናስባለን።
በእርሻ ስራ በማሞከት እየገቡ ናቸው። ያን የገቡትን ስራ ከመነሻ በማድረግ የላቀ ደረጃ ላይ እንዲደርሱ፣ ካፒታላቸውን ከፍ እንዲያደርጉ፣ አሁን ካሉበት ደረጃ ደግሞ ወደ manufacturing እንዲያድጉ፣ ወደ ኢንዱስትሪ እንዲያድጉ፣ ያለውን ካፒታል በአግባቡ ይዘው ትርፋማ እንደሆኑ፣ ውጤታማ እንደሆኑ እንግዲህ ብዙ ስራዎችን እየሰራ እንገኛለን ማለት ነው። ለዚህ መነሻው እንግዲህ ትላንትና ያሉበትን ደረጃ ሳይበተኑ፣ ማህበሩ ሳይቀንስ ካፒታላቸውን በጊዜ ወደ ጊዜ እያሻሻሉ ሂደው ጥሩ ደረጃ ላይ እንዲደርሱ እንግዲህ ብዙ ሀሳቦችን እየሰጠን ወደ manufacturing፣ ወደ ኢንዱስትሪ የላቀ ደረጃ ላይ እንዲደርሱ ክትትልና ድጋፍም እያደረግን እንገኛለን ማለት ነው።
በጣም ትልቅ ነገር ነው በእውነት በእኛ ማለት ነው። እንግዲህ ከቤተሰብ ጋር ነበር ተዳልበል ያለ ነው። አሁን እንግዲህ ራሳችንን ችለን ትዳር መስርተን የግል ቤታችንን ሰርተን ቲቪ ሁሉ ታይቀር ሁሉ አሟልተናል። የእርሻ በሬ አለን። ሁሉ ነገር በቃ አሁን ምንም የሚጎልብን ነገር የለም። በቃ ራሳችንን ችለናል ማለት እንችላለን። እና ይሄ ስራ እኛን በጣም ለውጧል ነው የምለው። ምክንያቱም ከስራ ከቤተሰብ እንግዲህ ተዳልበል እያለን የእነሱን ማሳ ነበር ራሳችንን ችለን መቀመጥ ራሱ ይሄ ትልቅ ለውጥ ነው።
እስካሁን እድል የፈጠረው ምንድነው? ቢያንስ እዚህ ቦታ ላይ የምናመርተው ምርት ሆነ ማንኛውም ነገር ቢያንስ አንዳንድ ስራ ያቅተን የቀን ስራ አልፈን አልፈን እናሰራለን። አህያ ጎመን ምናምን ስናወጣ እሱን በአህያ እየከፈልን እናወጣለን።
በአቅማችንም ቢያንስ እኛን ሳይመቸን ሲቀር የቀን ስራ ሰው እያመጣን እያሰራን፣ እንግዲህ እኛ የምናመርተውን ደግሞ ለገበያ ማቅረብ ማለት እንግዲህ ትልቅ ነገር ነው።